ማን የሆንሽ መስሎሽ ነው እኔ ላይ የምትጮይው?
እኔ ስላንተ ምንም ግድ አይሰጠኝም። አሁን የማስበው ስለ አንድ ሰው ብቻ ነው። እሱ ደግሞ አቤል አቤል ብቻ ነው። በቃ ሌላ ሰው የለም።
ይሄ ሁሉ እኮ ለአቤል ብለሽ እንዳልሆነ እኔም አንቺም እናውቀዋለን አይደለ? አንቺ መቼም ለሰው ብለሽ ራስሽን ችግር ውስጥ አትከቺም። ከረሳሽ ማንነትሽ።
ታዲያ ለምን ብዬ ነው? እባክህ እስኪ ንገረኝ።
ለገንዘብ ነዋ። ከገንዘብ ውጭ አንቺ ምን ታይቶሽ ያውቃል? ራስሽ እንደ ትክክለኛ አፍቃሪ ነው እንደ የምታየው? እኔ ምን እንደሚያሳዝነኝ ታውቂያለሽ? ያቺ ምንም የማታውቀው አንድ ፍሬዋ ምስኪኗ እህትሽ የዚህ
አፍህን ዝጋ።
ለዚህ ጥብሽ ማለት ነው ዋጋ ትከፍይበታለሽ። እሺ ወይኔ ስዩ፣
እኔ ስዩም፣ አንተ ደግሞ ያችን ቡና ቅቄ እሰራላችኋለሁ።
ይቅርታ አስቆምኩ አይደል?
ምንም ችግር የለውም። ስለ ጨነቀኝ ነው የመጣሁት።
ታዲያ ቡና እየጠጣን እናውራ።
አይ ቢሮ ትንሽ ስራ አለብኝ። አሁን ገኒ እንዴት ናት?
ገኒ በጣም ደህና ናት፣ ግን ከብሌን ጋር እንድጣሉ ናቸው። ብሌን ደግሞ ተጨንቃለች።
ሩት ቆይ ለምን መጣሽ? ምን ነው የማልመጣ መስሎሽ ነው እንዴ? ቆይ ከአቤል ጋር አሸሼ ገዳሚ ስትይ ማላቅ ነው
ሩት ውጪ፣ በቃ ውጪ።
ማርቲ ሂሩትን እቤቷ ድረስ ሄዳ ጉሮሮዋን አንቃ ነፍሷን ልታወጣው ነበር ከገኒ ጋር። ስዩም ሂሩትን ልክ ልኳን ነገራት። አንቺ ገንዘብ እንጂ ሰውን አፍቅረሽ አታቂም። አሁን እንደዚህ ስትሆኚ ሰው የእውነት አፍቃሪ አትመስሊም። አንቺ ሰውን ሳይሆን ገንዘብን ነው የምታስቀድሚው። ከገንዘብ ውጪ ሌላ የምታፈቅሪው ነገር የለሽም። ማንነትሽን ልንገርሽ እንዴ ብሎ ያችን ሚስኪን እህትሽን ስንት ነገር የሚጠብቃትን ታዳጊዋን ያለምንም ርህራሄ ስትገድያት የዛ ጊዜ ነው አንቺ ሰው እንዲያልሆንሽ የማውቀው ብሏታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ መተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ለምታበረቱን ሁሉ ከጎናችን ላላችሁ ከልብ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው እንግዲህ ባለጀበናዋ ተከታታይ ድራማ ሂሩት ብሌንን እየተከታተለች አቤልን ተይልኝ፣ አቤል የኔና የኔ ብቻ ነው፣ ከአቤል አጠገብ እስካራቅሽ ድረስ አልተውሽም፣ አልለቅሽም፣ እማላቅ ነው እንደሚመስልሽ ከአቤል ጋር ሸሸ ገዳሚ ስትይ የማይዘልቀኝ ይመስልሻል እንዴ? እኔ ሂሩት አውቄ ትቼው ካልሆነ በስተቀር ሁሉም ነገር ይዘልቀኛል፣ ገና ባይን ነው የማውቀው አላለችም ገልቱ። እንግዲህ ወይዘሮ ሂሩትም እንደዛ ስትል ባክሽ ስራ ቦታ የለቅም፣ ውጭልኝ፣ ውጭልኝ፣ ሳይሽ ገና ያመኛል፣ ያንቀጠቅጠኛል፣ ያንዘረዝረኛል ብላት ነበር ብሌን። እናም እሷም እንግዲህ ትዕዛዙን ሰምታ ወጥታለች። ብሌን አሁን ላይ በጣም ሁሉም ነገሩ ስብስብ ብሎባታል። ከማን እንደምትሆን እራሱ አታውቅም። አቤልም ጋር ጥሩ ላይ አይደሉም ያሉት። በሌላ በኩል ስዩም መጥቶ ህይወቷን እያመሰቃቀለው ይገኛል። እሱም ለገንዘብ ብሎ ነው። የእውነት ገንዘቡን ብቻ ነው የሚፈልገው ወይስ እንደ ድሮ ራሷን ብሌንን የሚፈልጋት ይሆን? እናም እንግዲህ እሷ ገኒን ያስቀየመቻት እሷ ለእሷ ብላ ከእሱ ጋር በተጣላላት እሷን አስቀይማት በእሷ ምክንያት ያ ነገር መፈጠሩ እጅግ በጣም ተጸጽታለች። ለራሷ ይቅር አልለውም እያለች ራሷን በራሷ እየተብሰለሰለች ትገኛለች። እናም እንግዲህ ብሌን አሁን እንዴት አድርጌ ነው ይቅርታ የምጠይቀው? ፊቷን እንዲያዞረችብኝ እኮ ነው አላናገረችኝም እያለች የገኒ ነገርም እያሳሰባት ይገኛል። ማርቲ ደግሞ ጊዜ ስጫት፣ ትንሽ ረፍት ታደርግና በራሷ ጊዜ ይቅርታ ታደርግልሻለች። እሷም እኮ እውነት አላት፣ አትፍረጅባት። እሷ ላንቺ ብላ ያደረገችውን መልካም ሰራሁ ብላ አገዝኩሽ ብላ እሷ ባረገችው ነገር አንቺ ደግሞ ፈረድሽባት። ስለዚህ እባክሽ አሁን ታያትና ጊዜ ስጫት፣ ለራስሽም ጊዜ ስጪ። ከአቤል ጋር አውሩ፣ ከአቤል ጋር ማውራት አለባችሁ። አውርታችሁ እናንተ ችግሮቻችሁን ፍቱ። ስዩም ግን እንደማይሆን አደጋግማ ትነግራታለች። ስዩምም እሱ ደግሞ ከሂሩት ጋር እንግዲህ ተያይዞታል። ሂሩት ብሌንን ምን ማድረግ አለብኝ፣ እንዴት ነው የምትፋታኝ እያለች ለሱ ታወራለች። እሱ ደግሞ የራስሽ ጉዳይ ነው፣ እኔ ታዛዥ ሳይሆን አዛዥሽ ነኝ። የት ወደ የት ምናምን የሚባል ነገር የለም። ብቻ አድርጊ ያልኩሽን ነገር ሁሉ ማድረግ አለብሽ፣ ወድሽ ሳይሆን ተገደሽ። አንቺ ማን እንደሆንሽ አውቃለሁ። አቤል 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 ታያለሽ፣ ስንት ዋጋ የከፈልሽለት አቤል እስካሁን እጅሽ አላስገባሽም ብሏታል። እና ያን ሁሉ ዋጋ የከፈልሽው አንቺ ማን እንደሆንሽ ላስታውስሽ እንዴ? ያችን ምስኪኗን ታዳጊዋን ነገ ተነገ ወዲያዋን በተስፋ በጉጉት የምጠብቀው ሚስኪኗን እህትሽን ስትገያት ይህን ሁሉ እንደሚመጣ ማሰብ የነበረብሽ የዛ ጊዜ ነበር። እና አንቺ እኮ ይህች ነሽ ሲላት በሆነ ባልሆነው እኔ ማበሳጨትን አቁም ብላ በጥፊ ስታቃጥለው እንግዲህ ስዩምን ቦግ ብሎበት ጉሮሮዋን አንቆ ጢል ሊያረጋት ለትንሽ ካስተረፋት በኋላ እሱም ተናዶ ወጥቷል። ሂሩትም ስዩም እሰራልሃለሁ፣ አንተም ሆንክ ያቺ ቡና ቀቃይ ብሌንህ ድራሻችሁን ነው የማጠፋው፣ እንደዚህ ተጫውታችሁብኝማ አትቀሩም እያለች ደግሞ ምላሳይ ሞት ትዝታለች። በሱ እጅ ሆና አንዴ ጌታዬ አንዴ እመቤቴ እያስባላት ደግሞም ትዝታለች። እናም እንግዲህ አቤልም ስዩምም ይሄንኑ ተጠቅሞ ይሄ እኮ ቤት እዚህ ቤት አሁን ሌላ ሰው ቢያየንስ ውሃ መቅጃ ያደረግከው እንዴ እየተመላለስክ ይሄ ቤት እኮ የኔ ነው፣ ግን ያንተ እኮ ነው የሚመስለው እዚህ አትመላለስም ብላውም ስለነበረ እሱ ደግሞ ያንን ለመበቀል መንገድ ላይ ቀጥሯታል። መንገድ ላይ ስትሄድ ሂሩት ማናየኝ አላየኝ አዩኝ አላዩኝ በስቀቀን እንዴት መንገድ ላይ እኔን ትቀጥረኛለህ ብትለውም አንቺ እኮ ነሽ ቤት አትምጣ ያልሽኝ ረሳሽው እንዴ ብሏታል። እሷም እና ታዲያ ቢሆንስ እንዴት እዚህ መንገድ ላይ ትቀጥረኛለህ? የሆነ ሰው ቢያየንስ ጥሩ አይደለም እኮ ብትለውም እሱ የኔ ጉዳይ አይደለም፣ እኔ ትዕዛዝ አልወድም፣ ስዩም ነኝ አዛለሁ እንጂ ታዛዥም አይደለሁም ብዬሻለሁ አለ። እና ከዛም በኋላ እንግዲህ እሷም እባክህ ብትለውም ስዩም ግን ወይ ፍንትክ ከቃሉ አይልምና እኔ ጉዳይ አይደለም እኔ ስዩም ነኝ ነግሬሻለሁ ብሎ እንደው የሚበልጥ አስጠነቀቃት። እናም ብሌን ጋር ሂዳ ያለውን ነገር አጣርታ እንድትመጣ ሲልካት እንደ እኔ ተላላኪ ነኝ እንደ ተላላኪ ያደረግከኝ እንደ እኔ እኮ እዛ ስታይ ጥሩ አይደለም ብትለውም እኔ ሂጂ ወደ ያልኩብሽ ወዴት የት ነው ምንድን ነው ገደል ነው ሜዲያ ነው የሚባል ጥያቄ አልወድም፣ ሂጂ ወደ ያልኩብሽ ብቻ ትሄጃለሽ ብሏታል። እሷም ለመማፀን ብትሞክርም ኧረ እባክህ ብትልም እኔ መታዘዝ አልወድም፣ አሁን ከዚህ በኋላ እኔ ያንቺ አሻንጉሊት ሳልሆን አንቺ የኔ አሻንጉሊት ነሽ ብሏታል። በሌላ በኩል ሰላም ጠፍታለች። ሰላምን ምን አጠፋት? የሂሩት ጓደኛ ሚስጥሯን ብትደብቃትም ግን ሌላ ሰው ስለሌላት ሂሩት ሰላምም የልቧን አታወራትም፣ ሂሩትም የልቧን አታወራትም። ግን ጓደኛ ናቸው። ሰላም ከስዩም ጋር ትሰራለች፣ ሂሩትም ከስዩም ጋር ትሰራለች። አይገርምም? ሁለቱን አንድ የሚያደርጋቸው ምንድን ነው? ሁላቸውም የየራሳቸው ሚስጥር ይዘው በየራሳቸው መንገድ እየሄዱ ነገር ግን የሆነ ነገር ሲፈጠር እርጂ ሰላምዬ ትላለች። ግን የልብ ጓደኝነት በዚህ እንደዚህ ነው እንዴ? እንግዲህ ሰላም ሰሞን የለችም። አሁን ላይ ሂሩት ብቻ ያለ ሁሉም ነገር በቃለሁ ብላለች። በእርግጥ ለአቤል አው ተሳክቶላታል። አቤልዬ ይቅርታ ይሄ ቢሆን እኮ እንዲህ ነበር፣ ይሄ እንደዛ ቢሆን እንዲህ ነው ስትለው ማመን ባያምናትም እንኳን ግን ሁለት ልብ እየሆነ ነው። ይቅርታ አላደርግላት ይሆን አላደርግላት የሚል ውዝግብ ውስጥ ያለ ይመስላል። በሌላ በኩል እንግዲህ ወይዘሮ ሂሩት አልጋዋ ላይ ፈርናሽ ብላ ለአቤል እናት ደውላ የአቤል እናት እንዴት ነዎት? እንዴት ናችሁ? ቤተሰብ እንዴት ከረመ? እንዴት ከርማችኋል? እንደው ደግ ናችሁ ወይ? ልጅ ከብቱ፣ ቀየው፣ መንደሩ፣ ሰፈሯ ማን ነው ወይ ካለች በኋላ ምን ብትል ጥሩ ነው? የአቤል እናት በጧቱ ደወልኩ እንዴ ገና ከቤተ ክርስቲያን እየመጣሁ አላለችም። ሲጀመር እኮ እሷ እናንተን እኮ አይተዋወቁም እንዴ! እሷ በጉልበቷ እንጂ በጌቷ አጋዥ ሌላ የሚያስፈልጋት አትመስልም እኮ። ነገር ግን የማታውቀውን እኔ ገና ከቤተ ክርስቲያን መምጣቴ ነው የአቤልዬ እናት እንዴት ነው ታዲያ ስትል ስዩም ሳቁን ማቆም አልቻለም። ምክንያቱም እዛ ጋር እነሱ የሚያደርጉትን እንኳን ለቤተ እምነት የሚመጥን አይደለም ቀርቶ ሰይጣን የሚቀናበት ስራ እንኳን እየሰሩ ዲያብሎስን በእነሱ እያስቀኑት እያለ እሷ ደግሞ ገና ከቤተ ክርስቲያን መጣው ስትል አንቺ ዲያብሎስ እያለሱ ሳቁን መቆጣጠር አቃተው። ኧረ እባክህ ብትለውም በአይኗ በምኗ በእርግጫ ብትለው እሱ ግን መሳቁን አላቆመም። የአቤል እናትም እንግዲህ ምስኪን ያ እውነት መስሏችሁ እኔ የኔ ልጅ ጨዋ ናት ብለው አምነው ተቀብለው ይሆናል። የኔ ምራት፣ የኔ ልጅ፣ የልጅ ሚስት ጨዋ ናት እንደዚህ ናት ብለው እንግዲህ አምነው ተቀብለዋት ይሆናል፣ አይታወቅም። ነገር ግን እሷ ያለችበት የርኩስ ቦታ እሷ በምላሷ ደግሞ ያለችው የንግስና ቦታ እንግዲህ የትኛውን ይታመን ይሆን? አቤልም ስዩምም እንዴት በዚህ ልክ ትቀደጃለሽ ብላትም ተዝም በላንተ ብላም ብላ አፋፉን አዘግተዋለች። በዛም ደግሞ ይህንን ጥያቄ እንዳይጠይቃት ነበር። ሁለተኛ ቤት እንዳን መገናኘት የለብንም ሰው ቢያገኘንስ ብላ ይሄን መላ የዘየደችውም ለዛ ነበር። ምክንያቱም ስዩም በያገኘው ምክንያት ማጋለጡን አያቆምምና እንግዲህ ስዩምም እሺ ብሎ እንደሚገባት እያሽከረከራት ነው። ጆ ከማርታ ፍቅር የያዘው ይመስላል። ነገር ግን ቀጥሯትም ከተገናኙ በኋላ ሀሳቡን መግለጽ አይችልም። እሺ ብሎ ይገናኙና ከዛም በኋላ ያው ወይ ስለ ብሌን ወይ ስለ አንዱ አውርቶ ይለያያሉ። ሲለዩ ደግሞ ስለ እሷ መልካምነት አውርቶ አይዘልቅም፣ አይጨርስም። እና ገኒም ደግሞ ገኒ ምላሷና ውስጧ አንድ አይደለም፣ ታሳዝናለች። ሚስኪን ምንም እንዳትሆን እያለ ለእሷን ማሰብም ጀምሯል። አይጆ አቤልንም በተቻለ መጠን በርታ፣ ጠንክር ወንድም ያለው ከጎን ስራውንም ይሸፍናሉ። አንተ ብቻ የሂሩትን ነገር መላበል ህይወትህን አስተካክል ይለዋል። ምናልባት እንደ ማርቲ ካልተቀየረች በስተቀር፣ እንደ ማርቲ ካልተቀየረ በስተቀር ጆ በጣም ምርጥ ጓደኛ ይመስላል። ግን እያስመሰሉ ጓደኝነትን እሱ ይጠበቃቸው እንዴ። እኔ ማርቲ ነገር ማመንም አቅቶኛል። ሂሩት አሁን ላይ በራሷ መንገድ እንግዲህ አቤልን እየሄደች ይቅርታ አለው ከጎንህ እያለች እሱን ይቅርታ እየጠየቀች፣ በሌላ በኩል ደግሞ ብሌንን እያቆሰለች ነው ያለችው። ስለዚህ አሁን ላይ ምን አረጉ? ገኒና ማርቲ ሰተት ብለው እቤት ድረስ ሂደው አቤል ባለበት ሂሩትን ጉሮሯን አንቀዋታል። ምክንያቱም እሷ ብሌንን እያሳደደች ባለችበት ማርቲ የራሷን ስህተት ለመሸፋፈን ይመስላል። ነገር ግን አሁን ላይ ባለው ሁኔታ ከነ ቤት ድረስ ሄደ ሂሩትን ይዘዋታል። ስዩምስ ምን ያደርግ ይሆን? ስዩምስ ወደ ምን እርምጃ ይሄዳል የሚለውን በቀጣይ ክፍል ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።